የጦርነት ስውር ጠባሳ ከግንባር መልስ። ሰላም ጤና ይስጥልን ውድ የኢቲኢንፎኔት ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ዝግጅታችን ጦርነት በጀግንነትና በድል ታሪኮች ውስጥ ተሰውሮ ስለሚቀረው መራራ እውነት፣ ስለ ሰብአዊ ዋጋውና በተለይም ከግንባር ስለተመለሱ ወታደሮች ስውር ጠባሳ እናወጋለን። አብራችሁን ቆዩ። ጦርነት እንደሚሰበከው ቀላል አይደለም። በጀግንነትና በድል ታሪኮች ውስጥ ተሰውሮ የሚቀር፣ በፕሮፓጋንዳ ጩኸት የሚዋጥ አንድ መራራ እውነት አለ። ይኸውም የጦርነት ሰብአዊ ዋጋ ነው። የሰው ልጅ ሊመልሰው የማይችለው የህይወት መቀጠፍ፣ የሰብአዊነት መሰለብ፣ የንብረት መውደም፣ የሰላማዊ ሰዎች ሰቆቃና ሌሎችም ስፍር ቁጥር የሌላቸው ጠባሳዎችን ይጥላል። ይህ ገፈት የሚዳስሰው ተሸናፊዎችን ብቻ አይደለም። አሸናፊ ነን የሚሉትም ቢሆኑ ከማይሽሩ ሰቆቃዎች ጋር ሊኖሩ ግድ ይላቸዋል። ከሁሉም በላይ ግን ከባድ የሆነውን ሸክም የሚሸከሙት በግንባር የተሰለፉት ወታደሮች ናቸው። እስቲ ላፍታ እናስበው። አንድ ወጣት፣ ምናልባትም ገና ከ20ዎቹ ያልወጣ፣ የሀገሩን ጥሪ አክብሮ ወደ ጦር ግንባር ይዘምታል። እዚያም ጠላት ብሎ በተፈረጀለት፣ ከዚህ ቀደም አይቶት በማያውቀው ሰው ላይ የሞት ፍርድ እንዲፈጽም ይታዘዛል። ይህንን ድርጊት ከህሊናው ጋር እንዴት ያስታርቀዋል? አሁን ጥሩ ደግ ሰው ነኝ፣ በጦር ግንባር ግን ሰዎችን እገድል ነበር የሚለውን ትልቅ ቅራኔ እንዴት ይፈታዋል? ይህ ያልተመለሰ ጥያቄ ነው። በርካታ ወታደሮች ከጦር ግንባር ሲመለሱ ሰላማዊ ሕይወትን መምራት ፈተና የሚሆንባቸው ያዩት ሰቆቃ፣ የፈጸሙት ግድያ፣ ያጡት ጓደኛ እንደ ጥላ እየተከተለ ያሳድዳቸዋል። በቅርቡ የወጣ አንድ የቢቢሲ ዘገባ በዩክሬን ጦርነት ተሰልፈው ወደ ሀገራቸው የተመለሱ የሩሲያ ወታደሮች የገጠማቸውን ፈተና ይዳስሳል። ታቲያና የተባለች ስሟ የተቀየረ የበጎ ፈቃደኛ የስነ ልቦና ባለሙያ ወታደሮቹ እርዳታ ለመጠየቅ ያላቸውን ፍራቻ እንዲህ ትገልጻለች። አብዛኞቹ ወታደሮች የስነ ልቦና ባለሙያዎችን ማየት አይፈልጉም። ወደኛ የሚመጡትም ቢሆኑ አንቺ በጦር ግንባር አልነበርሽም፣ ስለዚህ እኛ ያለፍንበትን መረዳት አትችይም ብለው ያስባሉ። ታዲያ መፍትሄ ብለው የሚያገኙት ምንድን ነው? ታቲያና እንደታዘበችው አብዛኞቹ ወታደሮች ከጓደኞቻቸው ጋር በመሆን ራሳቸውን በመጠጥ ውስጥ ይደብቃሉ። ህመማቸውን ለማደንዘዝ አስፈሪ ትዝታዎችን ለማባረር ይሞክራሉ። ይህ ታሪክ በሩሲያ ብቻ የተወሰነ ይመስላችኋል? በፍጹም። ይህ የጦርነት ሁሉ የጋራ ገጽታ ነው። በራሳችን ሀገር ኢትዮጵያ ላለፉት በርካታ ዓመታት በተካሄዱ ግጭቶች ስንትና ስንት ወንድሞቻችን ከግንባር ተመልሰዋል። የእነሱ ታሪክስ ከዚህ በምን ይለያል? ከጦር ግንባር የተመለሰ አንድ ኢትዮጵያዊ ወታደር አስቡት። በጀግንነቱ ሲወደስ፣ በትከሻው ላይ የክብር ሜዳሊያ ሲሰካለት እናያለን። ነገር ግን ከደረት ልብሱ ጀርባ የተሰበረውን ልቡን፣ በሌሊት ከእንቅልፉ የሚያባንኑትን ቅዠቶች፣ በቀን ደግሞ በህሊናው የሚመላለሱትን የጦርነት ትዕይንቶች ማን ያያል? ሩሲያዊቷ ባለሙያ እንዳለችው ባልደረባዬ አንድ ታካሚ ነበረው። ካፌ ውስጥ ገብቶ እዚያ ያሉ ሰዎች ዘና ብለው በመቀመጣቸው ብቻ ተበሳጭቶ ይደባደብ ነበር። ይህ ለምን ሆነ? ምክንያቱም እሱ ከሞት ጋር ግብግብ በገጠመበት፣ ጓደኞቹ በዓይኑ ፊት በወደቁበት ቅጽበት ሌላው ዓለም በተለመደው የህይወት ሩጫ ውስጥ መሆኑን መቀበል ይከብደዋል። እኔ ያንን ሁሉ መከራ ሳይ እናንተ እንዴት በሰላም ቡና ትጠጣላችሁ የሚል ያልተነገረ ቁጣ ውስጡ ይገነፍላል። ይህ ሁኔታ በሕክምናው ዓለም ድህረ ሰቆቃ የጭንቀት ቀውስ ወይም PTSD፣ Post Traumatic Stress Disorder በመባል ይታወቃል። በኢትዮጵያም ቢሆን ከጦርነት የተመለሱ ብዙ ወጣቶች የዚህ ቀውስ ሰለባ እንደሆኑ መገመት አያዳግትም። ነገር ግን በባህላችን ስለ ስነ ልቦና ችግር በግልጽ ማውራት እንደ ነውር ይቆጠራል። አንድ ወታደር ጠንካራ መሆን አለበት ተብሎ ስለሚታሰብ የውስጡን ስብራት አምኖ እርዳታ መጠየቅ እንደ ድክመት ይወሰድበታል። እናም ልክ እንደ ሩሲያ ወታደሮች የእኛም ወንድሞች መፍትሄ ብለው የሚያዩት ራሳቸውን ወደሚያጠፋ ሱስ ውስጥ መክተት ይሆናል። የአልኮል መጠጥ፣ ጫትና ሌሎችም አደንዛዥ እጾች የህሊናን ጩኸት ለጊዜውም ቢሆን ጸጥ የሚያደርጉላቸው ይመስላቸዋል። ነገር ግን ይህ ጊዜያዊ መፍትሄ ወደ ጥልቅና የከፋ አዘቅት ውስጥ ይከታቸዋል። ቤተሰብ ይበተናል፣ ጤና ይታወካል፣ የወደፊት ተስፋ ይጨልማል። የሩሲያው ዘገባ ሌላ አስደንጋጭ እውነታም ያሳያል። ጦርነቱ ወንጀልን እንዴት እንደሚያበራክተው፣ ቅጣታቸው እንዲቀነስላቸው ቃል ተገብቶላቸው ከእስር ቤት በቀጥታ ወደ ግንባር የተላኩ ወንጀለኞች ሲመለሱ ይበልጥ ጨካኝ ሆነው የተገኙ። ግድያ፣ አስገድዶ መድፈርና ሌሎችም ከባድ ወንጀሎች በከፍተኛ ሁኔታ ጨመሩ። ይህ የሚያሳየን ጦርነት የሰውን ልጅ ሰብአዊነት ገፎ ወደ አውሬነት የመቀየር አቅም እንዳለው ነው። አንድ ጊዜ የሰውን ሕይወት ማጥፋት የተፈቀደ ከሆነ ወደ ሰላማዊ ሕይወት ተመልሶ የሕግን የበላይነት ማክበር እጅግ ከባድ ይሆናል። ታዲያ መፍትሄው ምንድን ነው? የሩሲያው ፕሬዝዳንት ፑቲን ከጦርነት ለሚመለሱ ወታደሮች የስነ ልቦና ሕክምና ግዴታ ሊሆን እንደሚችል ሐሳብ ቢያቀርቡም እስካሁን ተግባራዊ አልሆነም። ምክንያቱም ብቃት ያላቸው ባለሙያዎች እጥረት አለ። የድጋፍ ማዕከላት በቂ አይደሉም። ይህ ችግር የሀገራችንም ችግር ነው። ለወታደሮቻችን የምንሰጠው ክብር በበዓላት ቀን አበባ ከማቅረብና መፈክር ከማሰማት የዘለለ መሆን አለበት። ከጦርነቱ አካላዊ ጉዳት በተጨማሪ ስውር የሆነውን የስነ ልቦና ጉዳት ለማከም የሚያስችል ጠንካራ የድጋፍ ስርዓት መዘርጋት የነገ የማይባል የቤት ስራችን ነው። እንደ ማህበረሰብም ትልቅ ኃላፊነት አለብን። ከጦርነት የተመለሰን ወንድም፣ እህት፣ ጎረቤት ወይንም ጓደኛ ስናገኝ ባህሪው ቢቀየር፣ ቢበሳጭ፣ ራሱን ቢያገል ምን ነካው ብለን ከማማትና ከመፍራት ይልቅ ምን ሆንክ ብለን በፍቅር ልንጠይቀው ይገባል። የጀግንነት ሜዳሊያውን ብቻ ሳይሆን የልቡን ስብራትም እንይ። የድል ታሪኩን ብቻ ሳይሆን በሌሊት የሚያቃዡትን ሰቆቃዎችም ለማዳመጥ ፈቃደኛ እንሁን። ዝምታቸውን እንረዳ። ከፍርድ ይልቅ ፍቅርን፣ ከፌዝ ይልቅ መፍትሄን እንስጣቸው። ጦርነት የሚያበቃው የመጨረሻው ጥይት ሲተኮስ አይደለም። ጦርነት የሚያበቃው የመጨረሻው ወታደር ከውስጡ ሰላም ሲያገኝ ብቻ ነው። ያንን ውስጣዊ ሰላም እንዲያገኙ መርዳት የሁላችንም ግዴታ ነው። ምክንያቱም እነሱ ለኛ ሰላም ሲሉ የራሳቸውን ሰላም አጥተዋልና። ለዛሬ ያዘጋጀንላችሁ ዝግጅት ይህን ይመስል ነበር። የጦርነት ጠባሳ በግለሰብ፣ በቤተሰብና በማህበረሰብ ላይ ምን ያህል ጥልቅ እንደሆነ የተመለከታችሁ ይመስለኛል። በዚህ ርዕስ ላይ ያላችሁን ሐሳብና አስተያየት በ comment መስጫው ላይ አካፍሉን። ቪዲዮውን ከወደዳችሁት like እና share ማድረጋችሁን አትርሱ። ለኢቲኢንፎኔት አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። በሌላ ዝግጅት እስከምንገናኝ ሰላም ቆዩን።